አልበም ሁለት ሲዲዎችን ይይዛል። ስለ ኢትዮጵያ ሀና ስለ ኢትዮጵያ ለ በሚል እያንዳንዱ 14 ትራኮችን ይዟል። በዚህ ስራ ላይ በአማርኛ ብቻ አይደለም፣ የተለያየ ብሔር ብሔረሰብ በትግረኛ፣ በኦሮመኛ፣ በወላይተኛ፣ ከፋ፣ ዳውሮን ይዞ እንዲሁም በጉራገኛ የተሰራ አልበም ነው። ይህንን አልበም ለማጠናቀቅ የፈጀው 20 ቀን ባላነሰ ጊዜ ውስጥ ነው የተሰራው። ይህም እንዲሰራ ያደረገው ትልቁ ነገር ስለ ኢትዮጵያ የሚለው ሀሳብ ነው። ኢትዮጵያዊነት ስሜት ነው። ይህ ሁሉ ኪነጥበብ ባለሙያ የተሳተፈው ለሀገር ተብሎ የግል ስራውን ትቶ ጊዜውን በመስጠት በዚህ በአጭር ጊዜ ውስጥ እንዲጠናቀቅ አድርጓል።
ይህን አልበም ለመስራት 20 ቀን ነው የፈጀብን። ያም 20 ቀን በጣም አጭር ነው ለእኛ ከዚህ በፊት በተለመደው አይነት አካሄድ። ግን ካለው ነገር፣ ኢትዮጵያን ካለችበት ሁኔታ ሁላችንም እንቅልፍ ተኝተን አናውቅም። በተለይ እዚህ ጋር አቀናባሪዎች እኔ፣ ሚካኤል ኃይሉ፣ አበጋዝ፣ አቤል ጳውሎስ፣ ጊልዶ ካሳ፣ የተለያዩ አቀናባሪዎች ተሳትፏል። ስማገኘው ሳሙኤል እና ሁላችንም በጣም በኃላፊነት በትልቅ ኃላፊነት ነው አልበም የሰራ ነው። ሁላችንም ድርሻ አለበት። ስለዚህ ድምፃውያን፣ አቀናባሪዎች፣ ዜማ ደራሲዎች ሁሉ ሊመሰገኑ ይገባል።
ይህ አጋጣሚ ሀገራችን ታሪክ እንድንሰራ እድል እንደፈጠረችልን ነው የምንቆጥረው። በርካታ ሀገርን ሊያሳዩ የሚችሉ የግጥምና የዜማ ስራዎች ተሰርተዋል። ሀገራችን ኢትዮጵያ ወደፊትም ገናናነቷ፣ ስሟን፣ እውነተኛ ገጽቷ ገዝፎ እንዲታይ ሊያደርጉ የሚችሉ ስራዎችንም በቀጣይም ሁሉ ለመስራት እቅድ አለን።
መጪው ብሩህ ተስፋ ሰላምን፣ ጸጋን፣ በረከትን ይዞ እንደሚመጣ ከወዲሁ ተስፋችንን ምኞታችንን የገለጽንበት አልበም ነው። ለአዲስ ዓመት ለሀገራችን ለኢትዮጵያ ሕዝብ ስጦታ ለመስጠት አስበን የሰራነው ስራ ነው። ሀገራችን እንዲህ በመከራና በጭንቀት የምታልፍባቸው ዘመኖች ማጠራቸውንም ምኞታችንን የምንገልጽበት ስራ ነው። እንደምትወዱት ተስፋ እናደርጋለን።
ኢትዮጵያ ውስጥ ከዚህ በፊት ተሰርቶ በማይታወቅ መንገድ በየትኛውም aspect እንደዚህ መፍጠን መቻላችንንም ራሳችንንም ያየንበትም መንገድ ነው የሚሆነው ወይም ደግሞ experience ሆኖናል ብዬ መናገር እችላለሁኝ። ሰው ሲተባበር፣ ሁላችንም በአንድ እጅ ተባብረን ለአንድ ዓላማ ቆመን ስንሰራ ብዙውን ጊዜ የመጨረሻው ነገር የሚሆነው success ን ውጤታማነትን ነው የሚያሳየን እና እንደዚህ ተባብረን መስራታችን ለሌሎችም example ይሆናል ብዬ እገምታለሁኝ።
ስለ ኢትዮጵያ የሚል ስያሜ ሰይመን ለሀገራችንን ልናሳይ የፈለግነውን ፍቅር በዚህ ክፉ ቀን ካልተገለጠ መቼም ሊገለጥ ስለማይችል ተሰባስበን ለሀገራችን ያለንን ፍቅር፣ የሕዝብ አንድነት፣ በክፉ ቀን እንዴት ተሳስረን ከአባቶቻችን የወረስነውን ወኔና ጀግንነት፣ አንድነት በዚህም ዘመን እንዳለ ለማሳየት የታቀደና የታለመ ደግሞም በተግባርም የተተገበረ ሆኖ በማየቴ እኔ በጣም ደስ ብሎኛል። ይሄ ስለ ኢትዮጵያ የሚባለው ሀሳብ በእውነትም የሚያስገርሙ ሀሳቦች የተነሱበት 14 14 28 አይነት ሀሳብ ስለ ኢትዮጵያ መጻፍ የተቻለበት አስገራሚ ስራ ነው ብዬ አስባለሁ። በእኔ በኩል በጓደኞቼም በኩል ያለ እረፍት እንቅልፍ በማጣት ሰርተነዋል። ነው ለሕዝባችን እኛም ደጀን እንደሆንን፣ ለሀገራችን የእውነትም ልጆቿ እንደሆንን በግልጥ ልናሳይ የወደድንበት በመሆኑ እነሆ ብለናል። እንኳን አደረሳችሁ። ኢትዮጵያ ታሸንፋለች።